ውድ የሰፈራችን ቤተሰቦች፣ ለተፈጠረው መዘግየት ይቅርታ እየጠየቅን በመዘግየቱ ምክንያት ሁለቱን ክፍል በአንድ ላይ በማድረግ የመጨረሻውን ክፍል ይዘንላችሁ መጥተናል። እስከ ዛሬ ስትከታተሉት የቆያችሁት ጥቁር ደም የተሰኘው ልብ አንጠልጣይ ትረካ የመጨረሻው ክፍል ይሆናል። በአስተያየታችሁ መሰረት ረዘም ባለ ደቂቃ እንጨርሰዋለን። የእስከ ዛሬው እንዴት ነበር? የእስከ ዛሬውን ከወደዳችሁት የመጨረሻውን ክፍል like በማድረግ ይጀምሩ። መልካም ቆይታ። ወሮታው ተበጀ ምን ወንድም አለው? እንደ አህያ ሬሳ ወድቆ የቀረው። ጥቁር ደም የመጨረሻው ክፍል። ያ ሁሉ የድግስ ጋጋታ፣ ያ ሁሉ የተቀደሰ ቃል ሳይውል ሳያድር በግማሽ ሌሊት ከንቱ ሆነ። የማታው ደስታዬ ወደ ስቃይ ተለወጠ። ባፍ ባፌ ባጎረሱኝ እጃቸው በጥፊ ያጣድፉኝ ጀመር። ባላሰብኩበትና ባልጠረጠርኩበት ሁኔታ ልጃቸውን ወደ እልፍኛቸው ጠርተው እኔን ባሽከሮቻቸው አሳፈኑኝ። ይህ ወንድነት ሳይሆን ከሃዲነት ነው። ጥፊው እርግጫው ለጠላት አይስጠው። ሲሰርቅ እንደተያዘ ሌባ ቀጠቀጡኝ። አሽከሮቻቸው እየደበደቡኝ የእነሱ በትር አልጠቅማቸው ብሎ ያለ የሌላቸውን እየወቅጡኝ ጀመር። በኋላማ ተረታውና በደም ተጨማልቄ ወደቅኩ። ተደጅ አውጥተው እጆቼን የኋሊት በገመድ ሲያስሩኝ አክስቴ ደረሰች። በፈጠሩት የኔ ጌታ፣ አንድ ሰው ብቻ ነው የቀረው፣ ለዘር እንኳን ይትረፍ ብላ እግራቸው ስር ወደቀች። ያስደፈርሽኝ አንሶሽ አሁን ደግሞ ትቀላምጃለሽ። ለዘር ይትረፍ የምትየው የኔን ልጅ አግብቶ ሊወልድ ነው አሉና በጥፊ መንጋጭላዋን ሲያቃጥሏት ወደቀች። ተወደቀችበት እየተንገዳገደች ስትነሳ በአፏ ደም ተፋች። የፊት ጥርሶቿ የላይኞቹ ሁለቱም አሞርሙረው ለመውለቅ የመዘመዙ ነበሩ። እነሱም ረገፉ። የፊጥኝ ታስሬ ታበቃው በኋላ በቅሏቸውን አስጭነው ሁለት አሽከሮቻቸውን በማስከተል ጠመንጃዬንና አንግቴን አስይዘው ወደ ንፋስ መውጫ ይዘውኝ ሄዱ። በዘመኑ ሽፍታ አፍኖ የያዘ ሰው የሽፍታውን መሳሪያ ለያዡ ይፈቀድለት ነበር። በዚህም የተነሳ የኔ ምንሽር እስከነ አንግቱ ተፈቀደላቸው። ብቻ እሳቸው አታለው ተቤታቸው አስተኝተው ያዙኝ እንጂ እንደ ጀግና ሁሉ አድነው አይደለም ያዙኝ። ነፋስ መውጫ ጥቂት ቀኖች እንደተቀመጥኩኝ ወደ ጎንደር ተልኬ ባታ ወህኒ ቤት ገባሁ። በክርክር አንድ ዓመት እንደተቀመጥኩኝ የስቅላት ሞት ተፈረደብኝ። ወንጀሉን ተፈጸመበት ከሀገሩ ላይ እንዲሰቀል ተባሉ። እንደኔው የስቅላት ሞት የተፈረደባቸው አንድ ቄስ ነበሩ። እሳቸውም አገራቸው ዞራምባ አቡነ አረጋዊ ስለሆነ ተኖ ጋር ሄያጅ ሆኑ። በመሐራ በከዜ የተነሳ ታንድ መነኩሴ ጋር ተጣልተው ተተኛበት በመቋሚያ ቀጥቅጠው በመግደላቸው የተነሳ የግፍ አገዳደል ተብሎ ነው የስቅላት ሞት የተፈረደባቸው። ተቄሱ ጋር ተቆራኝተን በአራት ፖሊሶች እየተጠበቅን በካሚዮ ተጭነን ወደ ጋይንት ስንወሰድ አዲስ ዘመን ላይ ስንደርስ ካሚዮኑ ተበላሸ። እስቲሰራ ድረስ አዳር ተዚያው ሆነ። ሞትን በራስ ተሸክሞ ዓይን እያየ ጆሮ እየሰማ ወደ መቃብር መነዳት ተስቃይ ሁሉ የከፋ ስቃይ ነው። ቄሱ ተቅማጥ ያዋክባቸው ጀመር። በሰንሰለት እንደተቆራኘን መመላለስ ያዘን። እኔ በመንገድ ፍዝዝ ብዬ እንዴት አድርገው እንደሚሰቅሉ ነበር የማስበው። ቄሱ ምልልስ ሲያበዙ ጊዜ አንድ ነገር አሰቡ። ቢሳካም ባይሳካም ልሞክረው አልኩና እኔም ተቅማጥ ያዘኝ አልኩ። በመጀመሪያ አራቱም ፖሊሶች ነበሩ በአንድ ላይ ይዘውን የሚወጡት። በኋላ ምልልሱም ጠና፣ እኛም እየተዳከምን ሄድን። በተለይ እኔ ተቄሱ ብሼ ልውስውስ አልኩ። ሁኔታችንን አዩና ሁለት በመሆን ተራገቡ። እኩለ ሌሊት ላይ ቄሱ ትንሽ ታገሰላቸው፣ እኔ ግን ባሰብኝ። ቄሱ ከቆመላቸው በኋላ ተኔ ጋር እየሄዱ መገተሩ ስለሰለቻቸው የብቻቸውን እንዲያስሯቸው ለመኑ። የተቆራኘንበትን ሰንሰለት ተፈቶ እሳቸው ለብቻ ታሰሩ። እኔም ጋደም ባልኩ ቁጥር እጅና እግሬ ይታሰር ጀመር። 3 ጊዜ ያህል ስመላለስ ሁለቱም ፖሊሶች ነበሩ ይዘውኝ የሚወጡት። ኋላ አንደኛው ተቀነሰ። ጨረቃ ነበረች፣ ግና በደመና ስለተከበበች ብርሃኗ ደብዘዝ ያለ ነበር። እኔ ተቀምጬ አመጣለሁ። የሚወጣኝ ነገር ስለሌለ በደረቁ እንጣጣለሁ። ፖሊሱ ጠመንጃውን በብብቱ ላይ ይዞ ፊት ለፊቴ ተገትሯል። ቀና እያልኩ መላልሼ አየሁት። ሰውነቱ ዛል ብሎ የድካም ምልክት ይታይበታል። ቁምጣ ሱሬን እንደተቀመጥኩኝ ታጠቅኩና እጄ ላይ የመጠነውን ድንጋይ አመቻችቼ በመያዝ እንደ መስፈንጠር ተወርውሬ መሃል ደረቱ ላይ አደረግኩት። እንደ በሬ አጓርቶ ነው ፍርጥ ያለው። ጠመንጃውን ነጥቄ መሮጥ የነበረብኝ መሆኑን ያስታወስኩት ብዙ ተራኩኝ በኋላ ነበር። ጥይት ሲንዷዷ ይሰማል። ጨረቋ ወዲያውኑ ተደመና ውስጥ ወጣች። ቁልቁለት ሲሆን እሮጣለሁ፣ አግድመት ላይ ደግሞ እገሰግሳለሁ። አቀበት ሲገጥመኝ ትንፋሼ ቁርጥ ቁርጥ እስቲል ድረስ እሄዳለሁ። እንዲህ እያልኩኝ ሌት ተቀን ወዝውዤ በሦስተኛው ቀን ጋይንት ገባሁ። በቀጥታ የሄድኩት ዞጋ አስታጥቄ ሞገስ ጋር ነበር። እኩለ ቀን ላይ ነው የደረስኩት። አስታጥቄና ብዙነሽ ተችባህ ዛፍ ስር ተቀምጠው ሕፃን ልጅ እያጫወቱ ይሳሳቃሉ። በመጀመሪያ ያዩኝ ውሾቹ ነበሩ። ቱግግ ብለው መጡብኝ። ቆራርጠው ጣሉኝ ብዬ ተው እኔ ነኝ ቡቺ ስላቸው ጅራታቸውን እየቆሉ ተግሬ ላይ ተጠመጠሙ። ታመት በላይ ተቀምጬ ስመለስ አልጠፏቸው። አስታጥቄና ብዙነሽ ያዩኝ ውሾቹ ወደ እኔ እየጮሁ ሲመጡ ነበር። አስታጥቄ ሞገስ ጠመንጃውን ከመቅጽበት አንስቶ ቦታ ለመያዝ ከጅሎ ነበር። ውሾቹ እግሬ ላይ ሲርመጠመጡ ፈዞ ቀረ። ውሾቹ ግራና ቀኝ ከበውኝ ወደ እነሱ ሄድኩኝ። እውነት መሐሪ ተበጀ ነህ ወይንስ አምሳያው? አለ አስታጥቄ ወደ እኔ እየመጣ። አምሳያው ነኝ እንጂ መሐሪማ የስቅላት ሞት ተፈርዶበታል። አልሰማችሁም እንዴ? አልኩት የደስታ ፈገግታ ፊቴን አድምቆት። ተቃቅፈን ስንሳሳም ሰውነቱ ሁሉ ይንቀጠቀጥ ነበር። እሱን ለቅቄ ብዙነሽን ስስማት እሷም እንዲሁ የደስታ ድንጋጤ ይዟት መናገር አቅቷት ነበር። እነሱን ስሜት አበቃው በኋላ ተመሬት የተቀመጠውን ሕፃን አንስቼ ሳምኩት። የማላውቀው ሰው ሳሜን ብሎ አለቀሰ። ልጁን ለእናቱ ሰጥቼ ተያይዘን ወደ ቤት ገባን። አስታጥቄና ብዙነሽ ወንድ ልጅ ወልደው ቆዩኝ። የ6 ወር ልጅ ነበር። በኑሯቸው በኩልም ደስ ብሏቸው ነው የሚኖሩት። ጥሪትም አፍርተዋል። አንድ በሬና አንዲት ላም፣ አንድ አህያም ገዝተዋል። ጥቂት ፍየሎችና ዶሮዎችም አርብተዋል። ቀፎቹም ታራት ወደ 6 ከፍ ብለዋል። የሚታረስ በሬ፣ የሚታለብ ላም፣ የሚጫን አህያ፣ የሚታረድ ጠቦት ሲያምር ትኩስ ማር ከጓሮ ሲቆረጥ ታታክልት ቦታ ተሄዶ የሚፈልጉትን ያህል የአትክልት አይነት ቀጠፍ ቀጠፍ አድርጎ ሲገቡ ወንድ ልጅ ሲወለድ ተዚህ የበለጠ ኑሮ፣ ተዚህ የበለጠ ትዳር፣ ተዚህ የበለጠ ዓለም ከየት ሊመጣ ነው? እና አስታጥቄ ሞገስ እንዲህ ያሉ ባለጠጎች ሆነው ነው ያገኘኋቸው። እኔና ገነትም ብንኖር ልጅ ወልደን እንደነሱ የጥሪት ጌታ እንሆን ነበር። ታስሬም ሳለ የልብ ቁስል የሆነችብኝ ተዚያ ተደረስኩኝ በኋላ በሽታ የሆነችብኝ ገነት ነበረች። አስታጥቄ ሞገስ በወሬ የሰማውን አጫወተኝ። ገነት እኔ የተያዝኩኝ ዕለት ተልፍኝ ውስጥ ተዘግቶባት ስታለቅስ ነው ያለችው። እስከ ብዙ ቀን ድረስ አልረሳኝ ብላ አስቸግራም ነበር። ተስፋዋን የቆረጠችው ወደ ጎንደር ከተወሰድኩኝ በኋላ ነው። ኋላም እዚያው አቅራቢያ ዳሯት። አባቷ ግራዝማች ተፈራ እሸቴ ረጅም አልቤናቸውን ላማቻቸው ለገነት ባል ሰጥተውታል። እሳቸው የያዙት የኔን አጭር ምንሽር ነው። አክስቴ እኔን የያዙ ዕለት በጥፊ ሲመቷት ጥርሶቿ ስለወለቁ በዚሁ ሳቢያ ታማ ሳለ በአፏ ምታት ስለመታት ብዙ ቀን ታማ ሞተች። ይህንን የመሰለውን ነገር ስሰማ ሊበርድልኝ የማይችል ንዴት ያዘኝ። እኒህን ክፉ ሰውዬ ለመግደል ቆረጥኩ። መቼም እግር እስቲነቃ ድረስ ቢኬድ እንደ አስታጥቄ ሞገስ ያለ ጓደኛ አይገኝም። እንግደል ስለው ትንሽ እንኳን አላንገራገረም። ለወዳጁ ማር ለጠላቱ ኮሶ የሚባለው እንደሱ ያለ ሰው ነው። ከመንገድ አምልጬ መምጣቴን ሰምተው ጥንቃቄ ሳያደርጉ ዞጋ ገባሁ።
በሦስተኛው ቀን ድካሜ እንኳን ሳይለቀኝ ግራዝማች ተፈራ እሸቴን ለመግደል ወደ አዲስ አምባ ወጣን። መሳሪያችን አንድ ነው፣ የአስታጥቄ ሞገስ ጠመንጃ ብቻ። ማታ ወደ ግቢው ለመግባት ሳይሆንልን ቀረ። ውሾቹ አላስጠጉንም። እንዲሁ አጥር ስንዞር አድረን ጠዋት አንድ ዘዴ ያገኘን። ሉዲ የሚባል የአገልጋያቸው ልጅ ከብት እረኛ ነበር። ሞኝ ቢጤ ስለሆነ እሱም ብንጠይቀው የት እንደሚውሉ ይነግረናል አልንና ከብቶች ወደ ተሰማሩበት ሄድን። እኔን ስለሚያውቀኝ ጠመንጃውን ይዤ ጎሬ ውስጥ አደፈጥኩ። አስታጥቄ ተሩቅ አገር የመጣ ዘመድ መስሎ ሲጠይቀው የዚያን ዕለት ማለዳ ወደ ነፋስ መውጫ የሄዱ መሆናቸውን ነገረው። ከዚህ በኋላ የቃሉ ወንዝ ወርደን ጎደብነ። የዚያን ዕለት ሳይመጡ ቀሩ። በማግስቱ በሩቅ በበቅሎ ሆኖ የሚመጣ ሰው ስናይ ሲቃ ሲይዘን ሲደርስ ሌላ ይሆናል። እንዲህ ስንል ዋልን። በሌላ መንገድ ሄደው ይሆናል እያልን ስንሰጋ ወደ ማታ ገደማ በዋርዳ በቅሏቸው እየተሽረበረቡ ሲመጡ አየናቸው። የምንሆነውን አጣን። የኔኑ ምንሽር ገለታ የተባለው አገልጋያቸው ተሸክሞ ፊት ፊት ኩስ ኩስ ይላል። ገለታ የዚያን ዕለት ተቀጠቀጡኝ አሽከሮቻቸው አንዱ ነበር። ጥጋበኛ ወጠምሻ ስለሆነ ጠመንጃውን በዋዛ የሚነጠቅ አይደለም። ስለዚህም በመጀመሪያ እሱን ለመግደል ወሰንን። ተወንዙ ውስጥ ሲገቡ በቅሏ ውሃ መጠጣት አምሯት ቆመች። ግራዝማች ተፈራ በእግሮቻቸው ኮለኮሏት። እንደ መሄድ ብላ የኋላ እግሮቿን ሽብረክ በማድረግ ጭራዋን ብድግ አድርጋ ሽንቷን መሽናት ያዘች። ገለታ ወንዙን ጨርሶ ለመሻገር ሲቃረብ አስታጥቄ ሞገስ በሽንጡ ላይ ለቀቀበት። ተምዘግዝጎ ታለቱ ድንጋይ ላይ ተፈጠፈጠ። ይህን ጊዜ ግራዝማች ተፈራ እሸቴ ተበቅሏቸው ለመውረድ ሲቃጡ እሳቸውንም መታቸው። በኮርቻው ተንሸራተው ተውሃው ላይ ወደቁ። በቅሏ የአገሯን አቅጣጫ በመያዝ ፈረጠጠች። ገለታ ተወደቀበት እየተንገዛገዘ ሲነሳ በደረቱ ላይ ደገመው። ጠመንጃውን ለቆ የእንግሊላ ወደቀ። ይህን ጊዜ ታደፈጥንበት ወጣን። እየሮጥኩ ሄጄ ጠመንጃዬን ተጅ ያስገባው። አገላብጬ ሳምኳት። ቃታውን ስከፍተው ጥይት አልተቀባበለም። አገር አማን ብለው ኖሯል። አቀባበልኩና ወደ ገለታ ስጠጋ ነፍሱ አልፋለች። ተወገቡ ላይ ዝናሬን ፈትቼ ወደ ግራዝማች ተፈራ ተመለሱ። አስታጥቄ ታጠገባቸው ቆሞ ያናዘዛቸዋል። እኔ ስደርስ ይህንን ሰው ያውቁታል ሲል ጠየቃቸው። ማመን አቃታቸው። አይኖቻቸው እስኪወድቁ ድረስ አፍጥጠው አስተዋሉኝ። በየት አድርገህ መጣህ አሉኝ። አዎን፣ ነፋስ መውጫ ወስደው ዋስ በመሆን ምህረት አሰጥተውኝ ጎንደር ወርጄ የምህረቱን ደብዳቤ ይዤ መምጣቴ ነው አልኳቸው። ከዚህ በኋላ አንድም ቃል አልተናገሩም። መቼም ቢሆን ጠላትን አናዞ ምህረት መስጠትን የመሰለ ነገር የለም። ግና ግራዝማች ተፈራ እሸቴ ምሳሌ የሌላቸው ከሃዲ በመሆናቸው ምህረት የሚደረግላቸው ሰው አይደሉም። ለእኒህ ሲያምኗቸው ለማይታመኑ፣ የተናገሩትን ቃል መልሰው ለሚበሉ ክፉ ሰው ተገቢውን ቅጣት መስጠት ያስፈልጋል። አንድ ሞት ሳይሆን ሁለት ሶስት አይነት ሞት። ነገር ግን ስቃዩ ይበዛ እንደሆነ እንጂ ሞት ምንጊዜም ቢሆን ያው አንድ ሞት ነው። ስለዚህም ግራዝማች ተፈራ እሸቴን ለከሃዲዎች ሁሉ መቀጣጫ እንዲሆኑ በሁለት ጥይት ደገምናቸው። እየፎከርንና እያቅራራን ወደ አገራችን ስንመለስ ገነት የምትሆነውን ሁኔታ በዓይነ ሕሊናዬ ውልል ብሎ ታየኝ። ግራዝማች ተፈራ እሸቴን ገለን ተመንገድ ምንም አይነት መሰናክል ሳይገጥመን ዞጋ ገባን። ሰውየው የታወቁ ስለሆኑ መንግሥት ተከታትሎ እንደሚያጠፋን ስለተገነዘብን የገባንለት ማታ ቁርማንቁራችንን ጠቅልለን ወደ አባባ ሞገስ ጠሜ ሚካኤል ዘለቅን። መቼም ስድብ አይገድልም እንጂ የገነትን አባት በመግደላችን ማቱን አወረዱብን። ብዙነሽን ተዚያው ጥለን ሌሊት ወደ ዞጋ ተመለስን። እውነትም ከነፋስ መውጫ ጦር ታዞ ቤታችን ተቃጠለ። አትክልታችንም እንዳልነበር ሆኖ ወደመ። ግራዝማች ተፈራን ከገደልን ወዲህ በጋይንት የታወቅን ሽፍቶች ሆንን። በፊት እንደ ተራ ሽፍታ ነበር የምንቆጠረው። አሁን ግን የገነንን በመሆናችን በመንግስት በኩል ክትትሉ ጠነከረብን። እኛም ተቆላው ታዩ ስንባል ተደጋው፣ ተደጋው ናቸው ስንባል ተቆላው እያልን ማስጨነቅ ያዝን። መቼም ግራዝማች ተፈራ እሸቴን በመግደላችን ትንሽ ትልቁን የፈረደው። በየሸንጎ ሌላ ወሬ አልነበረም።
እንደ ጨዋ ሁሉ ይቅርታ አድርገው ትልቅ ሙክት ጥለው ጎረቤቱን ጠርተው ሲበላ ሲጠጣ ሲደሰት አምሽተው የክብር መኝታ ላማቻቸው ሰጥተው ተነጋ በኋላ የፍጥኝ አሰሩት ልጃቸውን ጠርተው። ለካስ መላ ኖሯል ያ ሁሉ ድለላ፣ ጥዋውን አየነው ታንድ ዓመት ሳይሞላ። እንዲህ ያለም የለ የተፈረደ ሞት፣ ሟቹ ወደ ኋላ ገዳዩ ወደፊት። ሰዎች ተጠንቀቁ በእናንተም እንዳይደርስ፣ ጥሩ አይደለምና ታምሎ ቃልን ማፍረስ እየተባለ እስከ ቅርብ ጊዜ ድረስ ይዘፈን ነበር። የትም ዞረን ዞረን ጨለማ ለብሰን ታባባ ሞገስ ቤት ነው ማረፊያችን። ስድብና ቁጣቸውን ተምንም ሳንቆጥር በልተን ጠጥተን ተለልቱ ላይ ወደ ደጋው እንወጣለን ወይ ወደ ቆላው እንወርዳለን። ልጅህን ታስወጣለህ ታስገባለህ ብለው የመንግስት ሹማምንቶች ጠዋት ማታ ይሰፍሩባቸዋል። መገላገያውንም ሙክቱንም ይሉና ተስራት ይድናሉ። ሁልጊዜም ሹም እንደቀለቡ ነበር። አንድ ቀን ምሽት አባባ ሞገስ መቼም የሚነግሯችሁን አትሰሙ፣ እስቲ ወደ ደጋው እንዳትወጡ የዚያች ልጅ ባል አሉ። አመልካች ጣታቸውን ወደ በሩ ቆስረው ገነትን ማለታቸው ነበር። የዚያች ልጅ ባል መዕሬን ከትቼ ያማቴን ደም እመልሳለሁ እያለ ደፍ ደፍ ይላል አሉ። ስለዚህ ወደ ደጋው አገር እንዳትወጡ ተዚያው ተቆላው ብትሆኑ ነው የሚሻለው በማለት አስጠነቀቁን። ተዚያ በፊት የገነትን ባል ለመግደል ሐሳብ አልነበረንም። አባባ ሞገስ እኛን ለመግደል ሐሳብ እንዳለው ሲነግሩን ሳያጠፋን ማጥፋት ያለብን መሆኑን ወዲያውኑ ተገነዘብን። ተለልቱ ላይ አባባ ሞገስ ቃሌን አጥፈው ሄዱ እንዳይሉን ወደ ቆላው መመለሳችን ነው ብለናቸው ወደ ደጋው አቀናን። አዲስ አበባ የደረስነው ተረፋዱ ላይ ነበር። እረኞችን ስንጠይቅ አውድማው የጣለ መሆኑን ነገሩን። በቀን ቦታውን ታረጋገጥን በኋላ ተዱር ውስጥ ተኝተን ውለን ጭልምልም ሲል ጉዞ ጀመርን። ራቅ ብለን ስንመለከት የአውድማው እሳት ቦግ ቦግ እያለ ይነዳል። ውሃ በበላው ዘንጋዳ እያነሳን እያሳበርን ተቃረብን። ተሳቱ ዳር ተቀምጦ ወዲያ ወዲህ ባይኖቹ እየቃኘ ጠላ ይጎነጫል። መልሶ እየተዘዋወረ ያያል። አይኖቹ ታንድ ቦታ አይረጉም። በልባችን እየተሳብን ተስሮ ስንደርስ አየን። ፎክሮ ተነስቶ ያጋደመውን ጠመንጃ ብድግ ሲያደርግ የኮስተር ጌታ ብዬ ምላጭ ስስብ ተጉልበቱ ላይ ቀለጠምኩት። ታጠገቡ ትልቅ ድንጋይ ነበር። ከብለል ብሎ ተዚያው ተጠጋ። ደህና ጀግና ኖሯል። አላስጠጋንም። በረጅም አልቤን ገትሮ ያዘን። አንድ ጊዜ እንደውም አስታጥቄ ሞገስን አበላሽቶት ነበር። ጨርሰነው ጠመንጃውን ማርከን ለመሄድ ነበር። አልተቻለንም። ተኩሱ እንደተሰማ ደግሞ የአገሬው ሕዝብ ተመንደር ተመንደር ተጎጥጎጥ እየተቀባበለ እሪታውን ያቀልጠው ጀመር። ሕዝቡ ከበባ አድርጎ መውጫ በማሳጣት እንዳይዘናልና የሞት ጊዳን ቁርጡን ሳናውቅ ጥለነው ሸሸን። በቆላው አገር 2 ወር ያህል ቆይተን ወደ አባባ ሞገስ ጠሜ ሚካኤል ወጣን። ማታ እናንተ መቼም የምነግራችሁን አልሰማ ብላችኋል። ባለፈው ወደ ቆላው መውረዳችን ነው ብላችሁ የዚያችን ልጅ ባልገደላችሁት ደም ብታበዙ ምን ያደርግላችኋል? በማለት ተቆጡን። ሞተ እንዴ አልኳቸው። ሞተ? ጉልበቱን ኖሮ የመታችሁት መቅኔው ፈሶ ክፉኛ ተሰቃይቶ ነው የሞተው። እኔም በስተርጅናዬ ፈርዶብኝ በእናንተ የተነሳ ዳኛ መከራዬን ያሳየኛል። በሌላም በኩል የደም መመለሻ እንዳልሆን እያልኩ ትጥቄን አልፈታ፣ መሳሪያ ጨብጬ ሌሊት አልተኛ፣ ቀን አልሰራ፣ እንደ ባከንኳለሁ። ተኔ ኑሮ ይልቅ እንደናንተው ለይቶለት ጫካ የገባው ይሻላል ሲሉ አማረሩ። የአባባ ሞገስ ቁጣ እየበረታ በመሄዱ እየተሳቀቅን ክረምቱ ተመግባቱ በፊት ተሰኔው ላይ አንድ ጊዜ ዘልቀን ክረምቱን በቆላው አገር አሳለፍን። መስከረም ተጠባም ሳንዘልቅ ቆይተን ጥቅምት ማለቂያ ላይ ሄደን አባባ ሞገስ ያለ ወትሯቸው በደስታ ተቀበሉን። ቤተሰቡ በሙሉ እኛን ሲያይ ደስታ ብቻ ሆነ። የብዙነሽ ደስታም አይነሳ። ጠፍተን በመክረማችን ምክንያት አንድ እንጂ ሌላ ነገር አላሰብንም ነበር። ምነው በደህናችሁ ነው እልም ብላችሁ የጠፋችሁት? ባጠያይቅም የደረሳችሁበት ጠፋኝ አሉ አባባ ሞገስ ተተቀመጥን በኋላ። በደህናችን ነው፣ አንተም ደግሞ እንዳናስጠይቅህ ብለን ነው አላቸው አስታጥቄ ሞገስ። ከእንግዲህ ወዲያማ ምኑን እጠየቀዋለሁ? ነገሩ ሁሉ ፉርሽ ሆነ እኮ አሉ ፊታቸው ሁሉ በደስታ እንደተዋበ። አስታጥቄና እኔ ግራ በመጋባት ተያየን። የምስራች ምህረት ተደረገላችሁ ሲሉን ይባሱኑ ግራ በመጋባት የምንናገረው አጥተን አይኖቻችን ወደ እሳቸው አፍጥጠው ዝም አልን። ምን ነው ዝም አላችሁሳ? አሉን። የምንለው እኮ ቢጨንቀን ነው አበይ አላቸው አስታጥቄ። ከእንግዲህ ወዲያማ ምን ያስጨንቃችኋል? መደሰት ነው እንጂ አሉን። ከዚህ በኋላ እየተነሳን ጫማቸውን ሳምን። እንዲያው ለመሆኑ እንዴት ተብሎ ነው ምህረት የተደረገልን? ሲል አስታጥቄ ጠየቃቸው። በአዋጅ ነው ምህረት የተደረገላችሁ። ባለፈው ሳምንት መንግሥት እስር ቤት ላሉ አንዳንድ እስረኞችና ነፍስ ገለው ጫካ ለገቡ ምህረት ሰጠ። በቀደም ተዚያው ንፋስ መውጫ ነበርኩ። የአውራጃው ገዥ በዱር በገደል ያለህ ሽፍታ ግባ፣ ተባለ ደምህ ጋርም ታረቅ፣ በሰላም ሰርተህ ኑር ብለው የመንግሥት ቃል በአዋጅ አስነገሩ በማለት ተረኩልን። በማግስቱ ንፋስ መውጫ ይዘውን ሄዱና ታውራጃው ገዥ አቀረቡን። የአውራጃው ገዥ ብዙ የወቀሳና የማስጠንቀቂያ ንግግር ተተናገሩ በኋላ አባባ ሞገስ ለሁለታችንም ዋስና ተያዥ ሆነው ምህረት ተደርጎልን በደስታ እየፈነጠዝን ተመለስን። ተና አባባ ሞገስ ትንሽ ከተቀመጥን በኋላ በመጀመሪያ እኔና አስታጥቄ ወርደን ሰቀላ ነገር ሰቅለን ብዙነሽን ወሰድን። ከዚህ በኋላ የሁለታችንንም ቤት ሰርተን ጨረስን። የአትክልት ቦታችንንም አበጃጀነው። ሁሉንም ወደ ቀድሞ ቦታው መለስነው። ቀያችን የቀድሞ ለዛዋን አገኘች። እንዲህ የሰላም ኑሮ መኖር ስንጀምር ገነት ትዝ አለችኝ። መቼም እኔ እንኳን የሰላም ኑሮ መኖር ስጀምርና እንዲያውም የገነት ነገር አይሆንልኝም። አጠያይቀን እንዳረጋገጥነው ገነት ባሏ እንደሞተ ወደ እናቷ መታ ሳለ እናቷ ደግሞ ታመው ሞቱባት። ይህ የተደራረበ ሐዘን አመሳቅሏት ተዚያው ታባቷ ቤት ተቀምጣለች። አሽከሮቹም እየጣሏት በየሰው ቤት ሄዱ። ሞኙ ሎዲ እንኳን የጌታ አደረ። የገለታ እናት ብቻ ባልቴት በመሆናቸው ተሷው ጋር ነው ያሉት። ገነት ባዶ ባድማ አንቃ ሐዘን አንገቷን ሰብሯት ተቀምጣለች። ባል እንኳን እንዳታገባ የሽፍታ ሚስት ተብላ የሚደፍራት አጣች። በዚህ ላይ ባሏ ሲሞት የ2 ወር ነፍሰ ጡር ስለነበረች አሁን ወንድ ልጅ ወልዳ ችግር ያንበሳቁላታል። ይህንን የመሰለ አሳዛኝ ወሬ ስሰማ ራሴን መግዛት አቃተኝና ላመጣት ቆረጥኩ። እኔና አስታጥቄ ልናመጣት ስንሄድ ብዙ ነው ጭንቀታችን። እሺ ብላን ትመጣ ይሆን ወይንስ እንደ ጥላት ታየናለች? መቼም አባቷን የገደልናቸው ለሞታቸው መነሾ የሆነው በእሷና በእኔ መፈቃቀር ምክንያት ለኑሯችን ጠንቅ በመሆናቸውና እኔን አሳልፈው በመስጠታቸው ነው። ስለዚህም ገነት እንደ ጠላት ልትቆጥረን አይገባም። እንደውም እናት አባቷ ሞተው ቤት ፈቱና ቤተሰቡ ሁሉ ጥሏት ሄዶ ተባዶ ባድማ ተቀምጣ ስታዝን እኛ ስንደርስላት ደስ ሊላት ይገባል እያልን ነበር። መጥፎውንም ደጉንም እያሰብን ዶሮ መስፈር ሲጀምር ደረስን። ለማንኛውም ይጨልማልና ተዚያው ቀረብ ብለን አመሸን። ሰውም ከብትም ከቤቱ ከተት ሲል ግራዝማች ተፈራ እሸቴ ግቢ ገባን። አሽከሮቹ ብቻ ሳይሆኑ ውሾቹም ለጌታ አድረው አገኘናቸው። ያለምንም እንቅፋት ሰተት ብለን ወደ እልፍኝቱ ስናመራ የሕፃን ለቅሶ ሰማን። ቀጥሎ የገነትን ድምጥ ልጇን ስታባበል ሰማናት። በሩ ገርበብ ብሎ ተከፍቷል። አንዲት ባልቴት ተጓሮ በኩል ግብር ውሃ ወጥተው ዘገም ዘገም እያሉ ሲመጡ አየናቸው። የገለታ እናት መሆናቸው ነው። ጥግ ይዘን አሳለፍናቸውና ሲገቡ ተከትለን ጥልቅ አልን። ገነት ልጇን መሬት ላይ ጥላ ተፈናጥራ ተነሳች። ባልቴቷ ባሉበት ደርቀው ቀሩ። ጥቁረታቸው ወደ አመድነት ተለወጠ። የያዙትን ቆፋ በቁማቸው ለቀቁት። መሬት ላይ ተከሰከሰ። እኛ ጠመንጃችንን ዘቅዘቅ አድርገን በፈገግታ ዝም ብለን ቆምን። አሁን ታሁን ትሰመናለች ወይንም ታናገረናለች ብንል አይኖቿ የጎድን ማየታቸውን ትተው ወደ እኛ አፍጥጠው ዝም ብላ ቆመች። ሕፃኑ ወደ እሷ እያየ ያለቅሳል።
ገነት አትስሚንም እንዴ ብዬ ወደ እሷ ስጠጋ
እንዳትጠጋኝ
በማለት ፈንጠራለች። ባጠፋሁት ሁሉ ይቅር በይኝ ብዬ እጇን ያዝ ሳደርጋት ብላ አምዘገዘገችኝ።
ልቀቀኝ
በዚህ ጊዜ ቁጣዬ ብልጭ አለብኝና አይኖቼን ሳፈጥባት ወግርተዋት አለና አስታጥቄ እኔን ገፋ አድርጎ ገነት መቼም ያለፈ አልፏል፣ ለሞተ ነገር መጠጠት አይገባሽም፣ ምህረት አድርጊልን፣ ልንወስድሽ የመጣ ነው ሲላት
ገላችሁ ሬሳዬን መውሰድ ትችላላችሁ
አለችው። ከዚህ በኋላ ልመናችንን ትተን እኔ ተመሬት ሕፃኑን ሳነሳ አስታጥቄ ሞገስ ደግሞ እንግዲህ በክብር ብትሄጂ ይሻልሻል አላት ኮስተር ብሎ።
ግደሉኝ ግደሉኝ እንጂ አልሄድም
አለች እየተወራጨች። ወደ ጆሮ አስጠጋና ወደ ሰማይ አንድ ጥይት አጮኸባት። እንኳን እሷ ሕፃኑም ሲያለቅስ የነበረው ረጭ አለ። ባልቴቷ አይኔ አይ ብለው በእጆቻቸው ፊታቸውን ሽፍን አድርገው በመዝጊያው ስር ሽጉጥ አሉ። መሪ አላት አስታጥቄ ሞገስ አይኖቹን ፍጥጥ አድርጎ። ትንፍስ አላለችም። መሰስ ብላ ወጣች። ያጥሩን በር ስንወጣ የመንደሩ ሰው የምን ተኩስ ነው እያለ እርስ በርሱ ሲጠያየቅ እኛ ተሰወርን። ግማሽ ጨረቃ ነበረች። ገነት ፊት ፊት ትሰግራለች። ሕፃኑ ተደረቴ ላይ እንዳለ እንቅልፍ ይዞት ሄደ። የጥይቱ ድንጋጤ አሁንም አሁንም ያባንነዋል። ሰውነቱ ስለዛለ ዝቁጥቁጥ እያለ ላያያዝ ስላስቸገረኝ 10 ጊዜ ከፍ አደርገዋለሁ። አስታጥቄ ልጁ ተኝቷል፣ በደንብ አስይዘኝ አልኩት ቆም እያልኩኝ። ተኛ እንዲያ ብሎ ሊያስይዘኝ ሲል
አምጣ ልጄ
ብላ ገነት መነጨቀች። በዚህ ጊዜ ሕፃኑ ተንቅልፉ ነቃና ያለቅስ ጀመር። አይዞህ ማሞሽ እያለ በነጠላዋ አሳዘላት። አንቀልቧን ረስተነዋል። ልጁን እንዳይበርደው ብዬ እኔ በኮት ሆኜ ነጠላዬን ደረብኩላት።
ያንተን ልብስ አልፈልግም
ብላ አውልቃ ወረወረችው። ሳቅ ብዬ ነጠላዬን አንስቼ ለበስኩት። እኩለ ሌሊት ላይ ጨረቃዋ ጥላን ጠፋች። ከዚህ በኋላ እየተደናቀፍን ጉዟችን የጉንዳን ጉዞ ሆነ። ወደ ገነት ጠጋልና በዚህ ነይ እሱ እሾህ ነው ብዬ እጇን ያዝ ሳደርጋት
አትንካኝ ብዬሃለሁ
ትልና ትወራጫለች። እኔን የጎዳች እየመሰላት አትሂጂ ባልኳት ስትሄድ እሾህ ይወጋታል ወይንም እንቅፋት ይመታታል። አስታጥቄ ደገፍ ሲያደርጋት እሱን አትናገረው። እንዲህ እያልን ተብርሃን ደረስን። አስኮብልያት ሳለ ተኝተንበት በዋልነው ጫካ ስናልፍ ገነት ያንን ጫካ ታስታውሽዋለሽ ስላት ላመል ያህል መለስ ብላ አይታ መንገዷን ቀጠለች። ፊቷም አልተፈታ። ጥረቴ እንድታናግረኝ ነበር፣ ግን አልሆነም። እኩለ ቀን ላይ ተቤታችን ደረስን። ብዙነሽ እየተርገበገበች አቀፈቻት። እሷንም እንደኛ ታኩርፋት ይሆን ስንል ሳመቻት። ብቻ ብዙነሽ አስሩን ስትለፈልፍ ገነት አንድም ቃል አልተናገረችም። ማታ የእነ አስታጥቄ ሞገስ ልጅ ጓደኛ በማግኘቱ ተደስቶ ቤቱ ጠቦት ይቧርቃል። የገነት ልጅ እንግዳ በመሆኑ ተናቱ ጉያ ለመውጣት አልፈለገም። የልጁ ጨዋታ ይስበውና ትንሽ ወጣ ይልና ሳቅ ብሎ መልሶ ወደ እናቱ ጉያ ሽጉጥ ይላል። ገነት ሳት ብሏት አንድ ጊዜ እንኳን ሳትናገር የመኝታ ሰዓት ደረሰ። ወደ ቤት ቀድሜ በመሄድ መኝታችንን አነጣጥፌ ተመልሼ ሄጄ እንሄድ ስላት
አልሄድም ተዚሁ ተኛለሁ
አለችኝ። አንጀቴ ቁርጥ አለ። የልቧ ይድረስ ብዬ ግትር አላልኩም። መለስ ብዬ ሄጄ ተኛው። እንቅልፍ የሚባል ነገር አልሞከረኝም። የሌሊቱ መርዘም፣ የጨለማው ክብደት፣ የቁንጫው መብዛት፣ የአልጋው ጉርባጤ እንዳው በፊት ያልተሰማኝ ሁሉ ያን ዕለት አሰቃየኝ። ለቄስና መነኩሴ ያቃቱ ባልና ሚስት እንኳን አልጋ ያስታርቃቸው ነበር። የቀኑ ተስፋዬ መኝታ ላይ እንወቃቀሳለን ነበር። ሳይሆን ቀረ። መንጋት አይቀርምና ስወድቅ ስነሳ ነጋ። ጠዋት ብዙነሽ ለኔና ለአስታጥቄ ቁርስ አቅርባለን በልተን ስናበቃ
በሉ እንግዲህ ዘወር ዘወር ብላችሁ ተመለሱ፣ ስራ እንስራበት፣ ቤቱን ለቀቅ አድርጉልን
አለችን። እንዳለችን ተቤት ወጥተን ወደ ወንዙ ወረድን። ተቀኑ ላይ ወደ ቤት ስንመለስ ገነት ተዚያው ተናስታጥቄ ቤት ናት።
ሕፃኑ ከጉያዋ ወጥቶ ከወለሉ ከልጁ ጋር ይጫወታል። እሷም ወደ ምድጃው ቀረብ ብላ የተጣደ ድስት ታማስላለች። እንደ ተቀመጥነ ብዙነሽ ለእኛ ብቻ ምሳ ቀረበችልን። ምነው እናንተ አትበሉም እንዴ? አላት አስታጥቄ።
እናንተ ብሉ፣ እኛ ምኑንም ምኑንም ስንል ነው ያልነው
አለችው ብዙነሽ። የምን ምኑንም ምኑንም ነው? ቂጣ ወይንም ገንፎ አትየንም እንዴ? አለ አስታጥቄ ፈገግ ብሎ።
አዎን ገንፎ በቅቤ
አለችው ብዙነሽ ዘርዛራ ጥርሶቿን ገለጥ አድርጋ። ይህን ሁሉ ሲሆን ገነት ትንፍሽ አላለችም። እኔም የእሷ የተጋባብኝ ይመስል ተሰጋው። ማታ ራት በልተን ስናበቃ እንሂድ ሳልላት ወጥቼ ተቤቴ ገብቼ ተኛው። ለምንድን ነው እንዲህ መጨከኗ እያልኩ ሳስብ እንቅልፍ ወሰደህ እንዴ መሐሪ አለኝ አስታጥቄ ተበሩ ላይ ቆሞ። ኧረ አልወሰደኝም አለሁኝ አልኩት ተራሴ ቀና እያልኩ። በሩን ክፈተው አለኝ። ታልጋዬ ወርጄ በሩን ስከፍተው ገነት ልጇን ታቅፋ ተኋላው ቆማለች። በይ ግቢ አለና እሷ እንደገባች በኋሎ ደህና አደሩ ብሎ መለስ አለ። እኔ በሩን ዘጋግቼ ስመለስ ታልጋው ወጥታ ልብሷን ሳታውላልቅ ፊቷን ወደ ግድግዳው በማዞር ተጠቅልላ ተኛች። ጋቤን ጫና አድርጌ ቀስ ብዬ ተጠጋኋት። ለማቀፍ ግን አልደፈርኩም። ቁንጫ የበላኝ እየመሰልኩ እንደ መገላበጥልና በጉልበቴም በብርኬም እጎሻሽማት ጀመር። እንቅልፍ የወሰዳት መስላ ትንፋሿን ዋጥ አድርጋ ለጣለች። ስፈራ ስቸር እጄን በሽንጧ አሳለፍኩት። ትመነጭቀኛለች ስል ዝም አለች። ሕፃኑ ተደረቷ ላይ ልጥፍ ብሎ ጡቷን ይመጠምጣል። ሳዋዛት ቆየሁና ወደ እኔ ጠጋ ሳደርጋት ልጁ ጡቱን ለቀቀና ወጨጭ አለ።
እንካ
ብላ ጡቷን አስያዘችው። እንቅልፍ እስኪወስደው ድረስ ዝም ብዬ ቆየሁና ዳሰስ ሳደርገው ጡቶቿን ለቆ ኩርሽ ብሏል። እንደ መሰራሸት አልኩና ገነት ዙሪና ቀፍኝ እንጂ ብዬ ወደ እኔ ለማዞር ገልበጥ ሳደርጋት
አርፈህ ትተኛ እንደሆነ አርፈህ ተኛ፣ አለዚያ አልጋህን ለቅቄልህ ተወለሉ ወርጄ ተኛለሁ
ስትለኝ ስሜቴ ሁሉ ሙሽሽ አለ። ትንሽ እንኳን አላንገራገርኩም። ፊቴን አዙሬ ተጠቅልዬ ተኛው። ጀርባና ጀርባ እንደሆን ነጋ። ጠዋት አስታጥቄ ሞገስ እንዴት ነው እርቅ አደረጋችሁ ሲል ጠየቀኝ። ኧረ የለም እንዳትነካኝ አለችኝ። ያለ ፍላጎቷ መታገሉ እርባና የለውም ብዬ እንተዋት ስለው ፈሪ ሴቶች ምን ጊዜም ቢሆን መግደርደራቸው የማይቀር ነው። እንደምንም ብለህ ብቻ እንዳልኸው በግድ መታገሉም ጥሩ አይደለም፣ እንኳን ታከስክ አለኝ። ወደ አትክልቱ ሄደን ተዚያው አረፋፍደን ስንመለስ ገነት ተቤት ድስት ጥዳ አገኘኋት። መቼም ቢሆን ወንድ ተወደ ደጅ ሲመጣ በር ተከፍቶ ሲቆየው ደስ ይለዋል። ስለዚህም እጅግ አድርጎ ደስ አለኝ። ድስት ጥዳ ወጥ መስራቷም የመልካም ነገር ምልክት ነው። ልጇም ታጠገቧ ተቀምጦ ይጫወታል። ማሞሽ ብዬ ልታቀፈው ጎንበስ ስል
ልጄን አትንካ
ብላ አፈፍ አደረገችው። ደስ ብሎት የነበረው ፊቴ መልሶ ሽምቅቅ አለ። በአድራጎቷ እያዘንኩ ተመደቡ ላይ ተቀመጥኩ። ምሳ ለእኔ ብቻ አቅርባ ፈንጠር ብላ ተቀመጠች። ነይ እንጂ አብረን እንብላ አልኳት። መልስም አልሰጠችኝ። እሷ ተቀምጣ እኔ ብቻዬን መብላቱ ደስ አላለኝም። ሁለት ጊዜ ያህል ጎርሼ እጄን አባበስኩ። ፍቅርና መተሳሰብ ተሌለ የሚወዷት ሚስትም ብትሆን አባ ጨጓሬ መስላ መታየቷ የማይቀር ነው። የቀድሞዋ ገነት አልመስላለችኝ። ሰውነቴ ስለተሳቀቃት እጅግ አድርጌ ፈራኋት። አብሮ በአንድ አልጋ መጋደሙ የሚያስማማን መስሎ ነበር። አልሆነም። ለካስ ፍቅርና መተሳሰቡ ኖሯል የሚቀድመው። ሰውነትም የሚሞቀው ፍቅር ሲኖር ነው። ተበረዶ በልጣ ቀዘቀዘችብኝ። እኔ ምን ያህል ቀዝቅዣት ይሆን? ለጥሩ ባልና ሚስት ልብሳቸው ተብርድ የሚከልላቸው ፍቅር እንጂ ጨርቅ አይደለም። ከገነት ጋር ሰላም አጣን። የአስታጥቄ ዋሽንትም ልቧን አልከፍተው አለ። ጧት ማታ ማልቀስ መነጫነጭ ሆነ ስራዋ። የብዙነሽ ምክር፣ የአስታጥቄ ቁጣ፣ የኔም አንገት ደፍቶ ማዘን ጨርሶ አላስታገሰላትም። ቢጨንቀን አስታጥቄና እኔ ድንጋይ ተሸክመን ተግሯ ላይ ወድቀን ባለፈው ሁሉ ይቅር እንድትለን ለመናት። ፈጥሞ ልቧ አልሻረም። 10 ጊዜ
ወይኔ ሴት መሆኔ
ነው የምትለው። ይህ ሁሉ ሲሆን አንድ ነገር አልናገራትም። ወጥቼ ወደ ደጅ ሄዳለሁ ወይንም ተጠቅልዬ እተኛለሁ። ገነት እጅግ አድርጋ ሐዘን አበዛች። በስጭቷ ንዴቷ ተመጠን አለፈ። እኔም የማደርገውን ነገር ጨነቀኝ። ባልና ሚስት ችግራቸውን ሲወያዩ፣ ብሶታቸውን ሲካፈሉ፣ ደስታቸውን ደስታ ሲያደርጉ ነው ወጉ። እኛ ግን እንደዚህ አልሆንም። የጎሪጥ እየተያየን እሷ በቁጭት ከንፈሯን መንከስ፣ እኔ አንገቴን ደፍቼ መጠማዘዝ ሆነ። ውዬ ስገባ እየተሳቀቅኩኝ ነው። ይህ ሆኖም ግን ቀና አያናግራትም።
እንዴት ሰው ታባቱ ገዳይ ጋር አብሮ ይኖራል?
ትልና በገዛ ስቧ መቃጠል። በዚህ በኩል አግባብ አላት። የባሏም የቢሻው አባቷንም ገድዬ እኔና እሷ ባልና ሚስት ሆነን በሰላም አብረን የመኖራችን ጉዳይ አልታይ አለኝ። የፊት ልብ ወደ ኋላ አይገኝም። ምነው ለእሷ ስል ያን ጊዜ ጠመንጃዬን ብቻ ነጥቄ አባቷን ሳልገድል በተውናቸው ኖሮ። እያደር ጠጠት ገባኝ። ግን ምን ያደርጋል አንድ ጊዜ ሆኗል። ገነት እያደር ሰውነቷ አለቀ። እንደ ጨው ሟሟች። ያ ድንቡሽቡሽ ገላዋ ተፍቆ አልቆ የደረቀ እንጨት ሆነች። ወዟ ጠፍቶ አመድ የነሰነሱባት መስላለች። አይኖቿ ጎድጉደው ጥርሶቿ ገጠጡ። ስትራመድ መንተል መንተል እያለች ነው። አፍንጫዋን ቢይዟት ሳትንፈራገጥ ህቅ የምትል መሰለች። እኔም እሷን ባየው ቁጥር የማደርገውን አጣው። ተስፋዬ ሁሉ ተሟጦ አለቀ። አውጥቼ አውርቼ ታሰብኩ በኋላ ወደ አገሯ ልመልሳት ቆረጥኩ። ይህንኑ ሐሳቤን ላስታጥቄ ሳማክረው በል አርፈህ ተቀመጥ፣ አሁን ሁሉን ነገር ትረሳዋለች በማለት ተቆጣኝ። ምኑን ትረሳዋለች? እየባሰባት። የለም አስታጥቄ፣ ገነትን እንደኔ አላያትም። ይዞታዋ ሁሉ ሌላ ነው። ልጇን ይዛ በሰላም ብትሄድ ይሻለኛል። ሰውነቷ በብስጭት አልቆ መንማና ሆናለች። ጉንፋን እንኳን ቢይዛት አተርፍም። ግድ የለህም አድርሻት ልመለስ ብለው አይሆንም ብሎ ተቃወመኝ። የእሱን ምክር ለመጣስ ደግሞ ከበደኝ። አንድ ቀን ጠዋት እኔ ተመኝታዬ ገና አልተነሳሁም። እሷ ቀደም ብላ ተነስታ ተምድጃዋ አጠገብ ተቀምጣ በስንጥር እንጨት መሬት እየጫረች ታንጎራጉራለች። እንቅልፍ የወሰደኝ መስዬ ተሸፋፍኜ አጮልቄ አያታለሁ። አንዳንድ ጊዜ ቀና ትልና ወደ ውጭው በሩቁ ታያለች። ሐሳቧም እንዲሁ ርቆ ይሄዳል። በዚህ ላይ እንዳለች ብዙነሽ ገባች። ትካዜዋ የተለመደ ስለሆነ ምን ሆነሻል አላለቻትም። እሳት ጭራ ልትመለስ ስትል
ብዙነሽ ሕልም አይቼ ነበር፣ ብነግርሽ ትፈችልኛለሽ?
አለቻት።
እንዴት ያለ ሕልም አየሽ? እስቲ ንገሪኝ
ብላ በገል የያዘችውን እሳት መልሳ በማስቀመጥ እሷም በርከክ አለች።
ይኸውልሽ ተመሃሪ አምልጬ ይመስለኛል። እየተርገበገብኩ እሮጣለሁ። እሱ ሊይዘኝ ተኋላ ይሮጣል። ያስኳት ሲል አመልጠዋለሁ። ሊገለኝ ጥይት ይተኩስብኛል። መታኝልና ውድቅ እላለሁ። ሩጦ ሊያንቀኝ ሲል ተነስቼ አመልጠዋለሁ። በእንደዚህ ሁኔታ እያሳደደኝ ታንድ ዋሻ ውስጥ ገባን። ፈጣሪ ያውጣኝ፣ ተመሃሪ ጋር መኖር አልፈልግም። እኔ ልኑር ብል ሰውም አያስኖረኝም። የአባቷን ገዳይ ባል አድርጋ ተቀመጠች እያለ ያነሳኛል። ስለዚህ ተሱ ገላግለኝ ብዬ ሁለት እጆቼን ወደ ላይ ዘርግቼ መለመን ያዝኩ። አይዞሽ እገላግልሻለሁ አለኝ። ተዋሻው አናት ላይ ግራ ቀኝ ክንፎቹን ዘርግቶ በመቀመጥ በመጀመሪያ ሳየው ጥንብ አንሳ አሞራ መስሎኝ ነበር። ወዲያው ደግሞ እንደ እሳት የሚንቀለቀል ነገር ሆነብኝ። በዓይኖቼ ሞልቼ ለማየት አልደፈርኩም። በግንባሬ ተደፍቼ ማረኝ ፈጣሪ እያልኩ ተማጸንኩት። አይዞሽ ልጄ አትፍሪ፣ ቀና በይ አለኝ። ቀና ብዬ ሳየው ጉንጉን የለበሰ ሰይፈ ጎራዴ የያዘ ሰውዬ ሆኗል። ደስ ብሎኝ ሳለ ወዲያው ደግሞ ተሰወረብኝ። በዚህ ላይ እንዳለው መሐሪ ጠመንጃውን አቋምጦ ይዞ እየክለበለበ ወደ እኔ ደረሰ። ተዋሻው በር ሆኖ ነይ ውጪ ብዬሻለሁ ሲለኝ መሸጎጫ አጥቼ ስብረከረክ ሰው ተመስሎ የታየኝ የሐር ጉንጉን እንደለበሰ ጎራዴውን እየነቀነቀ ተፊቱ ላይ ተጋረጠበት። መሐሪ ለመተኮስ ጠመንጃውን ሲያዞር እኔን ለመግደል እንኳን አቅም የለህም፣ እስከ ዛሬ ያጠፋኸው ነፍስ ይበቃሃል ብሎ በጎራዴው እንዳገዳ ጠመንጃውን ተወገቡ ላይ ቆምጦ ጣለበት። ተዚህ ጊዜ መሐሪ ደንግጦ ጫማው ላይ ተደፍቶ ምሕረት ሲለምነው በስተ ዛሬው ጥፋትህ ምሕረት አድርጌልሃለሁ፣ ወደፊት ግን ነፍስ ብታጠፋ አይቀጡ ቅጣት ነው የምቀጣ። እንደውም መንኩሰህ ንስሐ መግባት አለብህ። እሷን ግን ተንግዲህ ወዲህ አታገኛትም፣ ገላግላኝ ብላኛለች፣ እገላግላታለሁ ብሎ ወደ እኔ መለስ በማለት ጎራዴውን አማተበብኝ። በዚህ ጊዜ ዋሻው እንደ ማዕበል ተንጓግቶ በላይ ላይ ድርምስምስ ብሎ ድፍን አለ። ብንስል በህልሜ ነው። እንደዚህ ያለ ቀፋፊ ህልም አይቼ አላውቅም። ልጄን አልያዝኩትም። ልጄን ይዤው ቢሆን ኖሮ ይሻለኝ ነበር
አለቻት ጭንቅ እያላት። የብዙነሽ ፊት ተከፍቶ አየሁት። ሆኖም በመጥፎ አልፈታችውም።
መጀመሪያ ጥንባንሳ ሞራ ተመስሎ የታየሽ፣ በኋላም እንደ እሳት የተንቀለቀለው፣ በመጨረሻም የሐር ጉንጉን ለብሶ ጎራዴውን ይዞ ያየሽው መልአክ ነው። ዋሻውም መኖሪያ ቤት ይመስለኛል። የመሐሪን ጠመንጃም መልአኩ ቆርጦ የጣለው ዳግመኛ ነፍስ እንዳይገድልና በሰላም አብራችሁ እንድትኖሩ በመሆኑ ነው። ብቻ ደህና ህልም ነው
አለቻት። ገነት በብዙነሽ ህልም አፈታት አልተደሰተችም።
በሰውየው ተመስሎ የታየኝ መልአክ መሆኑን እኔም አውቀዋለሁ። እኔን ያሰጋኝ የዋሻው መደረማመስና የእኔ ተዚያው ውስጥ መቅረቴ ነው። ወይ ወጥቼ ቢሆን ኖሮ ጥሩ ነበር። ለመሐሪም ተንግዲህ ወዲህ እሷን አታገኛትም ብሎታል። ይህንን ተናግሮ ነው ዋሻውን የደረማመሰው። አንቺው መጥፎ ህልም ነው። ይኸው ተነጋ በኋላ እንደ ቀፈፈኝ ነው ያለሁት
ብላ ይበልጥ በትካዜዋ ተዋጠች።
አይዞሽ ቅዠትም ሊሆን ይችላል
ስትል ልታበረታታት ሞከረች።
ቅዠትስ አይደለም ቁልጭ ያለ ህልም ነው
አለቻትና አቋርጣ የነበረችውን መሬት መጫር ጀመረች።
በይ አይዞሽ፣ ለህልም ደግሞ ይህንን ያህል መጨነቅ አያስፈልግም
ብላት እሷን ትታ እሳቷን ይዛ ሄደች። ገነት ያየችው ህልም እንኳን እሷን እኔንም አሳሰበኝ። ጠመንጃዬን መልአኩ በጎራዴው ቆምጦ ጣለው። ጠመንጃ ወንድ ልጅ ነው ይባላል። እኔ ልሞት ወይንስ የገነት ዕጣ ነው? እሷስ ዋሻ ውስጥ ገብታ ዋሻው ተደርምሶ በዚያው መቅረቷ ለምንድን ነው? ክፉኛ አብከነከነኝ። ተረፋዱ ላይ ለአስታጥቄ ስነግረው ብዙነሽ እንደነገረችው ነግሮኝ ፍቺውን ግን አድበሰበሰብኝ። ትክክለኛውን ፍቺ እንዲነግረኝ አጥብቄ ለመንኩት። አንተ አርፈህ ተቀመጥ፣ ቀን የምታስበውን ያየችው ህልም መጥፎ ቢመስልም አንዳንድ ጊዜ ተገላብጦሽ ነው። ስለዚህ ህልም እልም ብለህ ተወው አለኝ። እኔን ለማጥናናት ያህል የተናገረው እንጂ እሱንም እንዳሳሰበው በሁኔታው ተረድቻለሁ። ገነት ያን ህልም ታየችበት ዕለት ጀምሮ አእምሮዬ ሥራ አልፈታም ነበር። እሷም መብሰክሰኳ እየባሰባት ሄደ። አንድ ቀን ተዋልኩበት ስመለስ ተምድጃው ዳር ተጠቅልላ ተኝታ አገኘኋት። ጨርቅ ደራርባ ለብሳ ተላይ ተላይ ታቃስታለች። ልጇ ተጉያዋ ስር ተሸጉጦ ጡቷን ይመጠምጣል። ባዶ ስለሆነ ታፉ እያወጣ እያገባ ይብሰከሰካል። ጎጇችን ቅዝቅዝ ብላለች። የቤቱ ካም በግገኑ ተልከስክሶ ይታያል። ገነት ምን ሆንሽ? አመመሽ እንዴ ብዬ ስጠይቃት መልስም አልሰጠችኝም። ቀን እንደዚያ ሆና መተኛቷ በጤናዋ እንዳልሆነ ገና ስገባ ነው የተረዳሁት። ተመደቡ ላይ ኩርምት ብዬ ተቀምጬ ብዙነሽ መጥታ
መሐሪ ገነትን ትንሽ አሟታል፣ ብርድ ብርድ አለኝ ነው የምትለው። ምች ሳይመታት አልቀረም። ናስቲ ከአስታጥቄ ጋር ምሳ ብሉና የምች መድኃኒት ፈልጉላት
አለችኝ። ሰውነቴ ክፍል አለ። በምን ጎኗ እንደምትቋቋመው እግዜር ይወቅላት። አስታጥቄም መጥቶ እግዜር ይማርሽ አላት። በኋላ ምሳ በልተን የምች መድኃኒቱን ጫካ ሄደን ቅጠል በጥሰን ስር ምሰን አመጣንላት። አስታጥቄ ታባባ ሞገስ የተማረው የቅጠላ ቅጠል መድኃኒት ሲሆን እኔ ደግሞ ታባቴ የተማርኩት የሥራ ስር ነው። የሁለታችንም ፍቱን መድኃኒት ነው። ከዚያ በፊት ብዙ ሰው ፈውሰንበታል። የኔ መድኃኒት በገል እሳት አድርገን አጠጣናት። ያስታጥቄን ደግሞ ቅጠሉን እየጨመቀችው ሰውነቷን ብዙነሽ አሻሸችላት። ከዚህ በኋላ ተጠቅልላ ተኛች። ሌሊቱን እሳት ቅንጣት ሆና እንደበረገገች እንደ ቃዠች አነጋች። ጠዋት በለት ውሃ አጠብናት። ሰውነቷ ላቦት አላወጣም። ይሄ ነገር ምች አይደለም የመታት። ምች ቢሆን ኖሮ ተሰውነቷ የሚወጣው ላቦት የጭስ ያህል ይስተጎልል ነበር አለ አስታጥቄ ቅር ተሰኝቶ። እውነቱን ነው። እኔም ይህን ነገር ተገንዝቤው ነበር፣ ግን ትንፍስ አላልኩም። ቅስሜ በሐዘን ተሰብሯል። ታጣጠብናት በኋላ ደጋግፈን አስተኛናት። ተላይ ተላይ ማቃሰቷ እየባሰባት ሄደ። እየቆየችም ውጋት ተጨመረባት። አይኖቿ ይቃብዛሉ። ከንፈሮቿ ደርቀው ቅርፊት አበጅተዋል።
ደግፈኝ፣ ያዘኝ፣ አትራቀኝ
ትለኛለች። መወራጨት፣ መጨነቅ፣ መባባት ያዘች። ጣረ ሞት ይተናነቃታል። ታቅፊያት ለምን ጥለኝ ትሄዳለህ? ያዘኝ፣ አትልቀቀኝ ትልና ትብረከረካለች። እኔም አብሬ መብረክረክ ሆነ ስራዬ። እንዲህ የሆነች ፋታ ሳታገኝ ሰባተኛ ቀኗን ያዘች። ዕለቱ ረቡዕ ነበር። ደረቴ ላይ አስደግፊያት በግራ ቀኝ ክንዶቼ አቅፌ ይዣታለሁ። እግሮቿን ቁልቁል ዘርግታለች። አስታጥቄና ብዙነሽ ታጠገቤ ተቀምጠው እንደኔው ይጠማዘዛሉ። ቁልቁል ስመለከት ትንፋሿ ተመሰንበቻዋ የተለየች ሆነብኝ። እየቆየችም ትዘቅጥ ጀመር። ላመል ያህል ልቧ ትር ትር ትላለች። እንባዬን ተደረቷ ላይ ዥቅ ሰጠሁት። አስታጥቄ ሲቆጣኝ ጊዜ መልሼ ጠራረግኩት። ብዙነሽም ስታለቅስ ጊዜ እሷንም ሰደባት። ወዲያውኑ እኔን አስለቅቆ እሱ ታቀፋት። ተፊት ለፊት ተቀምጬ
ገነት ገነትዬ
ብዬ ጠራኋት። ቀስ ብላ ገርበብ ያሉት አይኖቿን ገለጠቻቸው። ድልህ መስለዋል። ትክ ብላ አየችኝ። አንድ ነገር የምትነግረኝ መሰለኝና ወደ ጆሮዋ ጠጋ ብዬ
ምናልሽ ምናልሽ ገንዬ
ስል ጠየኳት። ራሷን ነቀነቀች። እጄን ጠበቅ አድርጋ ይዛ ልሳኗ መናገር ተስኖት ድምጧ እየተቆራረጠ
መሐሪ፣ እኔ ይቅር ብዬሃለሁ። የልጄን ነገር አደራህን፣ አባቱንና አያቱን ገድለህበታል። እኔም መሞቴ ነው። አባትም እናትም ሆነ አሳድግልኝ። በመሬት የሰጠውን አደራ በሰማይ እቀበልሃለሁ
ብላኝ እጆቿ ዛል አሉ። አይኖቿን መልሰው ተከደኑ። ከዚህ በኋላ እንባዬን መግታት አልቻልኩም። ብዙነሽም እየየ ትል ጀመር። እኩለ ሌሊት ሲሆን ታስታጥቄ ላይ ተቀብዬ እንደታቀፍኳት አንገቷ ዝንፍል አለብኝ። ቀና አደረግኳት። የለችም፣ አርፋለች።
ይኸውልህ መከራዋን ተሸክሜ እኔ ቀረሁ፣ እስካሁንም አለሁ
አሉና አባባ መሐሪ አንገታቸውን ደፉ። ከፊታቸው ላይ መሪር ሐዘን ይታያል። እኔም በታሪካቸው ወደ ኋላ ስበው ስለወሰዱኝ ጭንቅላቴ ተበጠበጠ። እጅግ አድርጎ አሳዘኑኝ።
ይኸውልህ
አሉኝ ትንሽ ዝም ብለው ቆይተው።
ይኸውልህ የገነትን ህልም የፈታ ነው እሷ ተሞተች በኋላ ነበር። ተዋሻው ውስጥ ገብታ ዋሻው ተደርምሶባት በዚያው መቅረቷ ለካም መቃብር መግባቷ ኖሯል። የኔንም ጠመንጃ መልአኩ ቀልጥሞ የጣለው በቃ ሲለኝ ዳግመኛ ነፍስ እንዳላጠፋ ነበር። ይኸውልህ ተገነት ሞት በኋላ እንኳንስ ሰው አውሬ አልገደልኩ፣ እርም ብዬ ተውኩት። ተሷ ሌላ ሚስት አላገባሁም። በልጅነቴ መልኩሽ የቀረው ልጇን አደራ እንዳለችኝ አደራዋን ተወጥቻለሁ። እንደ እናት ባንቀልባ አዝዬ እንደ አባት እሽኮኮ ብዬ በማር በወተት አቀማጥዬ አሳደግኩት። በዚህ በኩል የአስታጥቄና የብዙነሽ ውለታ የሚዘነጋ አይደለም። ይኸውልህ ድሬ ኩዬ ለወግ ለማዕረግ አብቅቼዋለሁ። ዛሬ የሦስት ልጆች አባት ነው። ስሙን ካሳ ብዬዋለሁ። ካሳ መሐሪ። ለእኔም ያለኝ ጧሬ ቀባሬም እሱ ነው። የሚኖረው ተዚያው ዞጋ ተና አስታጥቄ ጋር ነው። አስታጥቄና ብዙነሽም እንደኔው ሸምግለዋል። እኔ ዕድሜ ሲጫነኝ ጊዜ ንስሐ ለመግባት ስል ታገሬ ገዳም መጥቼ ገባሁ እንጂ ልጄ እንድርቀው አይፈልግም ነበር። በየጊዜው እየመጣ ይጠይቀኛል። እኔም እየሄድኩ ጠይቃቸዋለሁ።
አሁን አባ መሐሪ ሲያወሩኝ ደስታ ተላብሰው ፈገግ ብለው ነው። እኔም እሳቸውን ሳይ ፈገግ አልኩኝ።
ዛሬ ስራዬ እየዞርኩኝ መስበክ ነው። ጥቁር ደም መጥፎ ነው ልጄ። በተወለድክበት ሀገር አያኖርህም። ብኩን አድርጎ ነው የሚያስቀርህ። መወገዝ ያለበት መጥፎ ልማድ ነው። ሰው በስህተት ነፍስ ሊያጠፋ ይችላል። ይህንን በሰላም በእርቅ መፈጠም ሲገባ ባጉል የዋህነት ዘር እየተቆጠረ ባልዋለበት በሌለበት እንዳውሬ እየታደነ ይገደላል። ለዚህ አንዱ ችግር ወግና ልማዱ ባህሉም ነው። ደም ታልመለስክ በአገር አያኖርህም። ተዘፈኑ ዘፈን፣ ተሐዘኑ ሐዘን፣ ተደስታው ደስታ እኩል መካፈል አትችልም። ምንጊዜም ቢሆን አንገትህን ደፍተህ ተሸማቀህ ነው የምትኖረው። በአሽሙር ይሰድቡሃል፣ ይሳለቁብሃል። መልስ ከሰጣቸው የወንድምህ ገዳይ እኔ መሰልኩህ እንዲህ ሂድና ተዚያው ፈልገው ይሉሃል። እልህ ያስገቡህና የማትፈልገውን ነገር እንድትፈጥም ያደርጉሃል። ከዚህ በኋላ በሰላም እንደማትኖር ስታውቅ ተስፋ ትቆርጥና የበለጠ ደም ታፈሳለህ። ጫካ የገባ ሰው አውሬ ማለት ነውና አውሬ ትሆናለህ። እኔ ይህንን ሁሉ ደም ያፈሰስኩት በአገር መቀመጫ አጥቼ ነው። ሌላው ቀርቶ አባቴ እንኳን ሊያስቀምጠኝ አልቻለም። እሱም ወዶ አይደለም፣ በተስኪያም መሳሚያ አጥቶ ነው። መወገዝ ያለበት እንዲህ ያለው ብልሹ ልማድ ነው። ነፍስ መግደል ባህልም ወግም አይደለም፣ አውሬነትና ድንቁርና ነው። የሰላም ጠንቅ ነው። አንተም ላገኘኸው ሰው ሁሉ ንገርልኝ። ቁም ነገር ያለው ታሪክ ይመስለኛል። ሰዎች ሁሉ ይስሙት፣ ይወቁት። እኔ ተንግዲህ የቀረ ነገር የለም። ልጤ የተራሰ ጉድጓዴ የተማሰ ሽማግሌ ነኝ። ናስቴ ላይን ድረስ ግን እንዲህ አይነቱን ብልሹ ተግባር ሰዎች እንዲያውቁት አውቀውም ስህተት እንዳይሰሩ እየዞርኩ እናገራለሁ። በል እንግዲህ አስጀምረህ ስላስጨረስከኝ ተፍ ካለ ደረጃ ያድርስህ
በማለት መርቀው ታሪካቸውን ጨረሱልኝ። አባ መሐሪን ለመጨረሻ ጊዜ ተሰናብቻቸው ገደሉን ስወጣ በአእምሮዬ የሚመጣብኝ ጥቁር ደም ያሉኝ ነው። እውነታቸውን ነው። የበከተና ጥቅርሻ የሆነ ተግባር ነው። ለሞተው ማዘን ሲገባ ምስኪኑን ያለ ሥራው በተወለድሽ ዘር እየቆጠሩ መግደል ርካሽ የሆነ ልማድ ነው። ይህ በከንቱ የፈሰሰ ደም በእኔ አእምሮ እንዳቃጨለው ሁሉ በሌሎች ሰዎች ዘንድም እንዲያቃጭል ላገኘሁት ሁሉ እናገራለሁ። አባ መሐሪ ከፍተኛ አደራ ጥለውብኛል። ወንድማማችነት እንጂ ዳግመኛ ጥቁር ደም የሚባል ነገር አይኖር። ውድ ቤተሰቦቻችን ጥቁር ደም እንዲህ ሆኖ ተቋጭቷል። ደራሲ አንዳርጌ መስፍንን ከልብ እናመሰግናለን። እናንተስ ቆይታው እንዴት ነበር? Comment አድርጉልን። ለቀጣይ ሥራም ይረዳን ዘንድ ካተራረኩ፣ ከድምፅ ጥራቱ፣ ከመጽሐፍ ምርጫው ብቻ የሰማችሁትን ጥሩና ይሄ ጎሏል ቢስተካከል የምትሉትን ጻፉልን። በቀጣይ በተለያዩ አስገራሚ ነገሮችና ተከታታይ ሥራዎች እንገናኛለን። Link ኡን share በማድረግ ወዳጆን ወደ ቤታችን በመጋበዝ ይቀላቅሉ። እናመሰግናለን።